እባክሽ ላውራው። እሱ አልከለከለኝም።
አልችልም።
እሺ ሰው ማውራት ከሰው ጋር ማውራት አስፈልግም እኮ በቃ ላውራ። አንቺ እኔ አሳልፈኝ እንዴ በቃ ከፈለክ ታገኝ።
እኮ እዚህ ጋር ሆነህ
አርፈሽ ቁጭ በይ። እኔን እንዳትነኪኝ ብዬሻለሁ። እኔን እንዳትነኪኝ፣ ማይሆን ነገር ውስጥ እንዳትገቢ።
ማይሆን ጥያቄ አትጠይቃ።
በስነ ስርዓት ልጠይቀውና አልወጣ። እምቢ ካልሽኝ ግን ወደ ምን እንደሚሄድ ታውቂያለሽ።
ዝም በል ጠይቀው።
ዝም በል።
ኧረ እባክህ
ልቀቂኝ፣ ልቀቂኝ፣ ወደዛ ልቀቂኝ። የባለቤትሽ ቤት የት ነው?
ይኸው አሁን ያለንበት።
ዋነኛው አንቺ የምትኖሪበት ቤት ሴት ነው። እንግዲህ ነርሷ በትክክል ያሉትን ነገሮች በሙሉ ወደ አንቺ ጠቁማኛለች። ፋርማሲስቷ ደግሞ አንድ መድኃኒት አንቺ ከሷ ላይ ገዝተሽ እንደማታውቂ ነግራኛለች። ሰው በምን ምክንያት ነው እዛ የምትመላለሽ? ምንም እንዳታወራ ማለት ለምንድን ነው ምንም የማያወራ?
በቃ ደክሞታል
እኮ ለምንድን ነው የምታስፈራሪ? ለምንድን ነው የምታስፈራሪ?
አይዞህ።
አይ ለምንድን ነው የምታስፈራሪ?
አሞታል።
እሱ መናገር አይችልም።
በቃ አይችልም። ብዙ ካወራ ይደክመዋል፣ ያመዋል።
ደማቸውን ለመለገስ በሚመጡበት ሰዓት እየሄድሽ እጣን ምናምን ምናምን እያደረግሽ አንዳንድ ceremony ዎችን እያስተካከልሽ የምትወጪበት ሆስፒታል ለምንድን ነው የምትሄጂው? እምቢ ካልሽ ግን እሱን ገብቼ እንዳወራው እያስገደድሽኝ ስለሆነ አይ አሻፈረኝ ካልሽ ልሂድ እሱ ጋር ላውራው።
አትሄድም እሱ። አንተ ራስህ ለራስህ ፍራ ካሁን በኋላ።
ለምንድን ነው ለራሴ ልፈራ የምችለው?
አዎ እንዴ ስትሰልል ዝም የምንል ይመስላል እንዴ?
እኮ ለምንድን ነው ልፈራ የምችለው? ለምንድን ነው ስነ ስርዓት የማትይዢው አንቺ? ለምንድን ነው እንድናወራ እየፈቀድሽልን ያለልሽ?
ና እሺ እኔ ላውራ።
አንቺን ማውራት አልፈልግም አሁን።
በቃ እሱም አያወራም።
አንቺ ነሽ የምታዥው?
አዎ።
ባለቤትሽ ነው አይደል?
አዎ።
እኮ ለምንድን ነው አንቺ ታዲያ የምታዥው? አንቺ ከጀርባሽ ሆኖ ይሄንን ስራ እንድትሰሪ ያስገደዱሽን ሰዎች ብቻ አሳልፈሽ ስጪ።
ደስ ይለኛል።
ደስ ይላል። እስቲ
ግን ይደክማል።
አዎ ግን
ይደክማል። እኔ እነግረዋለሁ። እሺ
ሰዎች እንግዲህ የሆነ የሆነ ነገር እየቆራረጠ ይገኛል። ምን እየወሰደ እንዳለ በእርግጥ አላውቅም።
እኮ የት አለ?
አይደለም ተረጋግተሽ ቁጭ ብለን እናውራ። እሺ ቁጭ በይ።
አውቀሽ ነው? መጥቷል፣ መጥቷል፣ አይደለም መጥቷል።
ወንድሞቼ መሬት ላይ ተዘርረው እንግዲህ ለእነሱም ለጤና ስጋት በሚሆንበት አይነት ደረጃ ላይ ነው ያገኟቸው። አሁንም እንግዲህ ሆስፒታል ላይ ይገኛሉ። የተባለውን ሰው ለማግኘት በራሳችን ጥብቅ ክትትል እያደረግን እንገኛለን።
ከምልህ በላይ ነው። ብቻ ልጄ አሁን በህይወት ይኑር ይሙት ይኑር አላውቅም። ልጄ በህይወት ማግኘት ነው የምፈልገው። ልጄ ምን ውስጥ እንደወደቀ።
እንግዲህ እንደሰማሁት ከሆነ ይሄ ሰውዬ የተለያዩ እጽዋቶችን በመቀመም ወይም ደግሞ አንዳንድ ነገሮችን እየቀመመ ለብዙሃን መሪጌታ ነኝ በሚል አይነት ስም እየተጠቀመ እንግዲህ አንዳንድ ሰዎችን እያታለለ በራሱ መንገድ የሚፈልገውን ስራ እንደሚሰራ ተነግሮናል።
ማሚ በቁም እኮ በቃ ተጫወቱበት።
እንዴት እናድርግ? እኔ እኮ ምን ላድርግ? ተው ብዬዋለሁ። መጀመሪያም
እኔ ነኝ ለዚህ ሁሉ ጥፋተኛ።
ሰላም ነው እንዴ? በእናታችሁ እስቲ አረ ልብስ እንኳን የለውም። እሱንም በዚህ ዝናብ
ምንድን ነው የምላት? እናቴ ምን ሆና ይሆን? ምንድን ነው የምላት እናቴ? እናቴ ምንድን ነው?
ተደጋጋሚ እኔ በምሰራበት ሆስፒታል ላይ እየመጣ ደም ይቀዳ ነበረ።
ጩ ማለት አልነበረብኝም። መኪናውን ባይገዛ ሁሉ ነገር ውስጥ አይገባም።
ይለወጣል ብለሽ ነው እኮ።
አይደለም። እማ ወንድሜስ፣ እማ ወንድሜስ ይመጣል እኮ ብለሽኝ ነበር። እማ ወንድሜስ፣ ወንድሜስ እባክህ ንገረኝ። ወንድሜስ እባክህ፣ ወንድሜስ እኮ እሺ፣ ወንድሜስ እባክህ፣ እማ ወንድሜስ፣ ወንድሜስ፣ እማ ወንድሜ፣ ወንድሜ፣ እማ ወንድሜ።
እንዳትጠጋ እንዳትጠጋ። ማነህ አንተ?
እኔ ጋዜጠኛ ነኝ።
እና ጋዜጠኛ ብትሆንስ የኔ ፈቃድ መጠየቅ የለብህም?
ለምንድን ነው የምፈልገው?
እና ዝም ብለህ ቀጥታ መተህ ጋዜጠኛ ነኝ ምናምን ትለኛለህ። እኔ ማንነት ግን መታወቂያ አታሳይም። ምን ማነህ አንተ?
እቤት ሄጄ ስላጣሁት ነው እዚህ የመጣሁት። እኮ ወደ ቤተሰቦች እኔ ወደ ቤተሰቦቼ እመጣለሁ።
አንተ እኔን የምትፈልገኝ ከሆነ እኔን ትጠይቀኛለህ እንጂ ወደ ቤተሰቦቼ ወደ ልጆቼ ምናምን እንዴት ልትመጣ ትችላለህ? ጥበቡን ተጠቅሞ ተሰውሮ ነው። ምን እኔን እንትን ትለኛለህ? ማንነቴን አውቀሃል። ባለህበት ደርቀህ እንዳትቀር እዚሁ ስነ ስርዓት ያዝ። ባለህበት ነው ማደርቀህ።
እንግዲህ በባዕድ አምልኮ ላይ አንድን ጠንቋይ ተመልሶ ይነሳል በሚል እምነት እስከ ዛሬ ድረስ እንግዲህ ለ30 ዓመት እየጠበቃችሁ እንዳላችሁ በትክክል አውቃለሁ።
7 ዓመት እኮ ነገ ነች፣ እየደረሰ እኮ ነው ነገር። ምንም እሳቸውም ተመልሰው ይመጣሉ። ምን ታመጣለህ? ምንም የምታመጣው ነገር የለም።
እስከዛ ድረስ እንግዲህ
እንደዚህ እንደተዳፈርክ ደግሞ አትቀርም እያልኩ ያለሁት አንተ ምን ስለሆንክ ነው? ማን ፈቅዶልህ ነው?
ወንድ ልጄ ነው በቃ አለኝ የምለው መተማመንበት ለነገ ተስፋ ይሆነኛል ያልኩት ልጅ ነው። በህይወት እንደዚሁ የት ወጣ የት ገባ ሳንል ጠፍቶ የቀረውና እሷም ለዛ ነው የዛን ቀን ያው እንደዛ ብላ ያናገረች። ስሜታዊ የምትሆነው ያው የእህትነት ስሜት ይዟት ነው።
ሆስፒታል ውስጥ የሆኑ ሁለት ሴቶች መጥተው አጫጭሰው ምናምን ይሄዳሉ እና ያንን ካደረጉ በኋላ እኔ ራሴን አላውቅም።
ምንድን ነው ያደረጉት? ተጫወቱብህ እኮ። አየሁ ምን እንዳደረጉት። ይኸው ይኸው።
እየጠየኩሽ ያለሁት 70%ኦቹ ተባሯል እያልሽኝ ያለሽ አይደል? ከዛ እናንተ 30% የምትሆኑት ነርሶች ቀርታችኋል አይደል? እነዛ የተባረሩት የቀሩት 70% እዛ ሰራተኞች ከእናንተ በምን አንሰው ነው? በምን አይነት ምክንያት ነው? ይሄ ታካሚ ነው አይደል? አንድ patient ሲመጣ መቼም የእሱን ፋይል አንዳንድ ነገሮች ትይዛላችሁ አይደል? እንኳን እንደዚህ በየጊዜው እየተመላለሰ ደሙ የሚቀዳ ሰው ይቅርና፣ እሺ ደሞስ በምን case ነው ሊቀዳ የሚችለው?
ተጫወቱ። የት ነው ያለሁት? ውሰዱኝ። የት ነው ያለሁት? ተጫወቱብኝ። እዚህ አምጡ። ተጫወቱብኝ።
የብዙሃን ህይወት የብዙሃን ወጣቶች መንገድ የሚስቱበት መንገድ እየሆናችሁ ያላችሁ ሰዎች ናችሁ። ለብዙሃን መጥፋት መንገዱ የሆናችሁ ሰዎች ናችሁ። እሷስ ማን እንደሆነች ታስታውሳለህ?
እስኪ አንዷ ነበረች ከሚገርም እሷ ናት አንድም እንደዚህ ያደረገች።
ማለት እንደዚህ ከጎዱ ሰዎች መሀል አንዷ እሷ ነች።
እሷም ነበረች አንዷ ነች። እሷ።
ቤተሰቦች እንግዲህ ያው እባክህን አታልቅስ፣ እባክህን። ውድ ቤተሰቦቻችን እንግዲህ እኔ እውነቱን ለመናገር አሁን በዚህ ሰዓት እኛ በጣም እያማረረን በጣም ብርድ ነው ብለን ነው እንግዲህ በተቻለን አቅም ከላይ ደራርበን ለመውጣት እየሞከረን ያለ ነው። ግን አሁን እዚህ እያየን ያለ ነው ወንድማችን በዚህ ብርድ እንደዚህ አይነት ቤት ውስጥ ያለ ምንም አይነት ልብስ ያለ ምንም አይነት ምግብ ነው ያለው። ወይ የት እንዳለ ቦታውንም በትክክል አታውቅም ነው። አሁን ምን እንዳደርግልህ ትፈልጋለህ?
እናቴ ጋር ውሰደኝ። ተጨንቃ ይሆናል። እናቴ ጋር እንዴት ነው የምፈልግ? ተጨንቃ ይሆናል። እህቴ ማሄድ እፈልጋለሁ።
ብዙ ደም ይለገስ ነበረ። ደም ይለገስ ቤት የደም ባንክ ቤት እስኪመስል ድረስ።
ተረጋጊና ያለውን አስረጁ። የእኛም ጥያቄ እሱ ነው። ተረጋጊ እስቲ በቃ ተረጋጊ ልጄ። በቃ እሺ በይ፣ እንባሽን ጥረጊ በቃና።
ይሄ ጠፋ የተባለው ልጅ የት ነው ሄደው? ሲቀጥል ደግሞ እነዛ አንቺን ለማናገር መጥተው የነበሩ ሰዎች የት ወሰድሻቸው? በምን እርግጠኛ ሆንሽ እዛ ቤት ውስጥ ገብቶ እንደቀረ? እዛ ቤት ውስጥ ከገባ በኋላ እንደጠፋ በምንድን ነው እርግጠኛ ሆንሽ? ምንድን ነው ቤት ውስጥ ያለው? ምንድን ነው ቤት ውስጥ ያለው ነገር? ምንድን ነው ቤት ውስጥ ያለው ነገር? እኔ እዛ ውስጥ ያየሁት ነገር ሰው ነው ለማለት ይከብደኛል።
ለምን አትሰሚኝም? እኔ ለምን አታዋሪኝም?
ምንም የደበቅኩት ነገር የለም።
ማለት?
ምንም የደበቅኩት ነገር የለም። ምንም የለም። እኔ ብቻ ነኝ ያለሁት እዚህ ማለት
ይኸው ይሄ ወንድም ያሳይቶኛል።
ነው እኮ።
ይኸው ይኸው እኮ ይኸው አብረን የገዛ ነው። አታመናጭቂኝ። ይኸው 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 ይሄን አብረን የገዛ ነው።
የራሴ ነው። ቤት ውስጥ ያለው ቤት ውስጥ ያለው
ቤት ውስጥ ያለው ንገሪኝ። ቤት ውስጥ ያለው
እሷም እኮ የምትጠብቅ የነበረው እኮ 7 ዓመት እስከሚሞላ ድረስ እኮ ነው።
7 ዓመት እስኪሞላ ምን ትዕግስቴን እያስጨረስሽ ነው ያለሽው። ለምንድን ነው የማትነግሪኝ? ቻለኝ አቅም አካባቢ ላይ እንግዲህ ያሉት ሰዎች ሊተባበሩ የሚችሉ ከሆነ ተረጋግቼ ቁጭ ብዬ ማውራት የምችልበትን ሁኔታ አመቻቻለሁ። እንዳያመልጠን መጋረጃው ይዘጋ። አንቺ ከዚህ ቤት አትወጫት። ሁሉም ነገር እስከሚፈጠር እኔ እዛ ግቢ ውስጥ ስገባ ያልሆነ ነገር አይቼ ነው የወጣሁት። እኔ ሰው ለመሆን እንስሳ ለመሆን መለየ ብቻ ከሁለቱም እንስሳም ሰውም ለማለት የሚከብድ ለመለየት የሚከብድ አይነት ነገር አይቼ ነው ሩጬ የወጣሁት። እኔ በጭራሽ አልወጣም። ሰማሽኛ? ውጣ የምትይውን ሀሳብሽን ሲጀመር ከነንከቱ እንድታጥፍ ይፈልጋል። እኔ እዚህ የመጣሁበት ምክንያት ስለ አንቺም ስለ ቤተሰቦችሽም በስትክክል አጣርቼ ነው የመጣሁት። ተረዳሽኛ?
አጠራ።
ስለዚህ
ምንም የሚመለከት ነገር የለም። ይኸውልህ በእኔ ቤተሰብ ጉዳይ አሁንም ቢሆን ትወጣለህ።
ለምንድን ነው የማይመለከተኝ?
እሺ።
እየሰማሽ ነው እናት? እኔ አዎ አልወጣም።
አልወጣም ትላለህ እንዴ?
ለምንድን ነው የምወጣው?
ማን ስለሆንክ ነው የማትወጣው? ምን ስለሆንክ?
ስሚ፣ እኔ እጅ ከፍንጅ ከጓደኞችሽ ጋር ሚያዝ ስለፈለግኩኝ ነው እንጂ አንቺን በቀደም ነበር የሚያዝ። እንዴት ነው ሰውን የምታወሪው? ጋዜጠኛ መሆኔን ነግሬሻለሁ እኮ። በስነ ስርዓት ለምን ነው ሰውን የማታወሪው?
የማይገባህን መንገድ እየሄድክ ስለሆነ ነው።
ምንድን ነው የማይገባኝ መንገድ?
ምንድን ነው አስር የምትመላለሰው? ወደዛ ውጣ ከፈለግ እንዴ።
ቤተሰቦች እንግዲህ አሁን እዚህ ጋር እንድትረዱ የምፈልገው ነገር ምንድን ነው? እቺ ሴትዮ በተደጋጋሚ በተደጋጋሚ ማለትም ወንድማችንን ያገኘንበት ሆስፒታል ላይ ሲመላለሱ ከነበሩ ሴቶች መሀል አንዷ ነች። ከነዛ ውስጥም እንግዲህ አንዷ በመሆኗ ተከታትያታለሁ። ያሉትን ነገሮች በሙሉ አጣርቻለሁ። እቤቷም ስትገባም ስትወጣም ስከታተላት ነበር። ግን እንጃ ያወቀችው ነገር ሊኖር ይችላል ብዬ አስባለሁ።
እጅ ከፍንጅ ለመያዝ የሚያመች ሁኔታ ውስጥ ልትገባልኝ አልቻለችም። ግን ይሄንን ሆነም አልሆነም ስለ እሷ ያጣራሁት ነገር በቂ ስለሆነ የህግ አካላቶች እስከሚመጡ ድረስ ከኔ ጋር ቁጭ ለማውራት ባለባት መንገድ እንድታወራ ፈለገችም አልፈለገችም አስገድዳታለሁ። ይሄንን የማደርገው ደግሞ ግዴታ ከእሷ መስማት ያለብን ነገር ስላለ ነው። በዚህ መንገድ እያወራሁሽ ያለሁት ደግሞ እምቢ ካልሽኝ ወደ ምን አይነት መንገድ ልንሄድ እንደምንችል እንድታውቂ
የሚወራ ነገር ምንም የለም። አንተ እንዲሁ ትደክማለህ።
ስራሽ ምንድን ነው?
እንዴ? እንግዲህ እየተከታተልኩሽ ነው ብለሃል አይደል?
አዎ።
ስራዬንስ እንዴት አላወቅክ?
ስራሽ ምን እንደሆነ ጠንቅቄ አውቀዋለሁ። ያንንም የማውቀው ምን አይነት ንግድ?
ነጋዴ ነን።
እስቲ በምን አይነት መንገድ ነበር የምትነግጂው?
በቃ ይኸው አንድ ላይ ከባለቤቴ ጋር የምንነግደው ምንድን ነው ግን አሁን ስለታመመ እሱ አለ፣ እኔ እነግዳለሁ።
ባለቤትሽ ውስጥ ነው ያለው?
ውስጥ ነው ያለው። እሱ ታሞ አንተ የምጨቀጭቀኝ ነገር እኮ ነው የሚገርመኝ።
እሺ።
ምን ፈልገህ እንደሆነ።
ከባለቤትሽ ጋር ብቻ ነው ይህን ቢዝነስ የምትሰሪው?
አዎ በትክክል።
ሌላ ማንም አብሮሽ የሚሰራ ሰው የለም?
ማንም የለም።
እኔ ግን አጣርቼ የደረስኩባቸው ነገሮች አንቺ በምታወሪው ወይም ደግሞ አንቺ በምታሳይኝ personality ልክ አይደለም።
ልጆቼ ትንንሽ ናቸው። ስለዚህ እኔ እና እሱ ነው የምንነግደው።
ልጆቼ ትንንሽ ናቸው። የት ነው ያሉት ልጆች?
ይመለከታል እሱ።
ማለት?
ስለ ልጆቼ ይመለከታል እንዴ?
አዎ ይመለከተኛል።
አንተ የመጣኸው ስለ ሙሉ ቤተሰቦቼ ለማጣራት ነው ወይስ ስለምንድን ነው?
እኔ የመጣሁበትማ ከማን ጋር እንደምትሰሪና ከማን ጋር እንደሆንሽ ጠንቅቄ ስለማውቅ
ከባለቤቴ ጋር። ሰው መቼም ትዳር ይዞ ሲኖር ከማን ጋር ነው የሚኖረው? ከማን ጋር ነው የሚሰራው?
ስለዚህ ከባለቤትሽ ጋር ነው የምትሰሪው፣ ከባለቤትሽ ጋር ነው የምትንቀሳቀሽው።
የመጣህበት ጉዳይ ራሱ ምንም ዝም ብሎ የተንዛዛ ምን አገባ አንተ አሁን ስለዚህ ቤት ጉዳይ? አሁን ለታመመው ልታዝን ልጠይቀው ምናምን መስሎኝ ነበር። መተህ የምትጠይቀው ነገር ሌላ ነው።
ለምን ቆይ ከመግባቴ ጀምሮ ፈቃደኛ አልሆንሽልኝም? ያንን እንግዲህ ብዙ አጸያፊ የሆኑ ንግግሮች ስለተናገርሽ እሱን ቆርጬ አውጠዋለሁ።
ስለማላውቅህ። ስለማላውቅህ።
እ?
ስለማላውቅህ።
ማታውቂውን ሰው መቼም እንግዲህ ውድ ቤተሰቦች አውቅሃለሁና ስራን አልወደድኩትም ብትለኝ ወይ የሚያስማማን ነገር ነው። የማታውቀውን ሰው ግን እንደዚህ አበሻቅጦ በማይሆን መልኩ ሰው ማውራት ተገቢ ነው?
ጊዜው የከፋ ስለሆነ።
ጊዜው የከፋ ማለት እኔ ስነ ስርዓት ባለው መንገድ ነው መጥቼ በትክክል በርሽን አንኳኩቼ መጠየቅ ያለብኝ ነገር የጠየኩሽ አይደለ? ለምን ነው እንደዛ መሳደቡ አስፈላጊ ሆነ?
ይኸውልህ፣
አንቺ መናገር የጀመርሽው ነገሮችና ተገቢ ያልሆኑ ንግግሮችን ስለጀመርሽ ነው።
አገባባችሁ ሲጀመር ተገቢ ባልሆነ መንገድ ነው ወደዚህ በስርዓት አንኳኩተህ እኮ አልገባም።
ተገቢ ባልሆነ መንገድ ማለት?
ገፍትረህ እኮ ነው የገባኸው።
ማለት?
ከእነሱ ጋር አብረህ ስትገባ ከወዳጆቹ ጋር። ምንድን ነው?
ስለዚህ በስነ ስርዓት አላወራሁሽም ነው?
አላወራኸኝም።
ይሄ ነው ለአንቺ ትክክለኛው ምላሽሽ?
አዎ ይሄ ነው። እንደውም ይሄንንም እኔ ሆኜ ነው ቁጭ ብዬ የማወራው።
እንጂ ምን ማድረግ ትፈልጊ ነበር?
ማስወጣት ነው።
እኮ አንቺማ ሞክረሻል፣ ግን ስለማትችይ ነው። ሰማሽኝ አይደል? አሁን የምጠይቅሽ ሆስፒታል ላይ እየሄድሽ የምትሰራቸውን ስራዎች
ይኸውልህ፣ በቤቴ ውስጥ ገብተህ ስለማትችይ ማለት የለም። ተነስና ውጣ በእናትህ።
አርፈሽ ቁጭ በይ።
ተነስተህ ትወጣለህ፣ እሺ?
እኔን እንዳትነኪኝ ብዬሻለሁ። እኔን እንዳትነኪኝ፣ ማይሆን ነገር ውስጥ እንዳትገቢ።
ማይሆን ጥያቄ አትጠይቃ።
እሺ። ሆስፒታል
እባክህን አትጩ።
ሆስፒታል ከአንድ ጓደኛሽ ጋር በመሄድ ምንድን ነው የምታደርጊው? እጣን
ስለ ባለቤቴ እየተከታተልኩ ነው። ከኔ የበለጠ ማን ይከታተልለታል?
የምትሄጂው ስሜኝማሽ ወጣቶች ደማቸውን ለመለገስ በሚመጡበት ሰዓት እየሄድሽ እጣን ምናምን ምናምን እያደረግሽ አንዳንድ ceremony ዎችን እያስተካከልሽ የምትወጪበት ሆስፒታል ለምንድን ነው የምትሄጂው? ለምንድን ነው የምትሄጂው?
ለምን አልሄድም?
ማለት?
የትስ ብሄድ?
እኮ ንገሪኛ፣ የምትሄጂበትን purpose ንገሪኝ።
ለባለቤቴ ስል።
Okay፣ ወጣቶች ደም ለመለገስ በሚመጡበት ሰዓት አንድ ሆስፒታል ላይ ገብተሽ እጣንሽን እያጨስ ምን እያልሽ ceremony ን እያስተካከልሽ መውጣት ይሄ ለባለቤትሽ የምታደርጊው ጥረት ነው? ባለቤትሽ በዛ መንገድ ነው የሚደንልሽ?
የፈለኩትን ባደርግስ?
ማለት የፈለግኩትን ባደርግ?
በምን ተርጉመኸው ነው አንተ?
በምንስ ብተረጉመው?
በምን?
እኔ እንግዲህ ሰው ማንም ሰው ሊረዳው መቼም ይሄ
ይሄ አባባል ወደ ሌላ እየወሰደ ነው ታውቃለህ።
እየወሰደኝ አይደለም፣ እንዲሄድም ስለፈልጌ ሳይሆን ትክክለኛ ነገሩ ያ ስለሆነ ነው። ትክክለኛ ባዕድ አምልኮች ምናምን ስለምትከታተይበት ነው።
አንተ ምንድን የምታወራው? የምን ባዕድ አምልኮ ነው የምትለው?
ምን ነው የማወራው? ያው አንቺ አትንኪኝ፣ አትንኪኝ፣ አርፈሽ ቁጭ በይ።
በእናቴ በዚህ ቤት የሌለውን ነገር አታውራ። እዚህ ቤት እንደዛ የሚባል ነገር የለም። በቤታችን ውስጥ እንደዚህ ባዕድ አምልኮ ምናምን የሚባል ነገር የለም። ተነስተህ ትወጣለህ አትወጣም?
ለምን ደነገጥሽ? ለምን ደነገጥሽ?
እንደዚህ የሚባል ነገር ስለሌለ እባክህን ውጣ።
አርፈሽ ቁጭ በይ። ግን ለምን ደነገጥሽ?
የሚባል ነገር እዚህ ውስጥ ስለሌለ እዚህ ቤት ውስጥ እንደዚህ ነገር የለም።
ያው እንግዲህ ውድ ቤተሰቦቻችን ከእግዚአብሔር እርዳታ ጋር ነው እንጂ ማለት?
ይኸውልህ ታማሚ ባለቤት ጋር እንደዚህ ነገር እንዳታወራ። እንደዚህ ነገር አውርተህ ብቻ ሌላ በሽታ እንዳታመጣበት።
ባለቤትሽ በምን ምክንያት ነው የታመመው?
ሰው እንደሚታመመው ነው የታመመው። እኔ ነኝ እንዴ በሽታ ማመጣው?
እንዴት?
በሽታ ተፈልጎ ነው የሚመጣው?
ስለ አንቺ በማጣራበት ሰዓት ግን በፊት የሚሰራው ሱቁንም የሚቆጣጠረው ባለቤትሽ እንደሆነ፣ አሁን ግን ሁሉን ነገር manage የምታደርጊው አንቺ እንደሆነ ሰምቻለሁ። ምን ትያለሽ?
ስለታመመ ምን ላድርግ ታዲያ? እሺ?
ከመታመሙ በፊት ነው አንቺ ያንን ቢዝነስ መቆጣጠር የጀመርሽው።
መቆጣጠር አይደለም፣ አብሬው ያው እሰራለሁ እንግዲህ።
በማን ስም ነው ያለው?
ባለቤቱስ አይደለም?
በማን ስም ነው ያለው?
ምን አገባ እሱ?
እንዴት?
ይኸውልህ አንተ አሁን የምትሄደው መንገድ ራሱ አካሄድ
እሺ፣ ስለሱ ቆይ፣ ስለሱ ቆይ፣ ችግር የለውም። ባልና ሚስት መሀል ገብቼ
አንድ አካል ነው። ስለዚህ በማንም ይሁን በማንም ያው የሁለታችን ነው።
እስቲ እሱን እንግዲህ በኋላ ላይ እናወራበታለን። ባልና ሚስት መሀል ገብቼ ይሄን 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 አልልም። አስፈላጊ ከሆነ ግን ይሄን ይሄን ብቻ ሳይሆን ከዚህም የበለጠ ብዙ ነገሮችን እላለሁ። ለአሁኑ ግን ተገቢ የሆነውን ጥያቄ መጠየቅ ስለምፈልግ እዛ ሆስፒታል ላይ ምንድን ነው የምትሰሪው? ስራሽ ምንድን ነው? እዛው
ሆስፒታል ለምንድን የሚኬደው? ሰው ለምንድን የሚሄደው?
ሰው የሚሄደው መቼም እንግዲህ እኔ እንደማውቀው የኔን መልስ ከፈለግሽ ሰው ሲታመምብሽ አንዳንድ ችግር ሲፈጠር ወይ መድኃኒት ለመግዛት ነው የምትሄጂው። አንቺ ግን እጣንና የመሳሰሉትን ነገር ይዘሽ ከጓደኛሽ ጋር እሱንም የማታውቂያቸው ወጣቶች መጥተው ደም በሚለግሱበት ሰዓት እዛ ሄደሽ አንዳንድ ceremony ዎችን የምታደርጊበት ምክንያት ምንድን ነው? ዋይ ንገሪኝ እስኪ።
ልገዛ በሄድኩበት ማውቃቸውን ጓደኞቼን ቁጭ ብዬ
Okay፣ በየጊዜው ነው ሄደሽ መድኃኒት የምትገዢው?
ድረስ በየጊዜው ከሄድኩስ ምን አገባ እዛ ማውቀውስ ሰው ካለ።
በየጊዜው ነው? ማለት ያው ተረዳሽኝ? ያልገባሽ ነገር ካለ አንቺ አይደለሽም ከአንቺ በላይ
በዙር በሽታውን ያመጣሽበት አንቺ ነሽ ልትለኝ ፈልገህ ከሆነ ተሳስተሃል።
ባለቤትሽ አንቺ ነሽ እንዴ ያስታመምሽው?
ምን እኔ ለምን እንደዛ አደርጋለሁ
እንዲታመም ያደረግሽው አንቺ ነሽ እኮ ታዲያ? አይ እኔ የማወራው ሌላ ነገር ነው። አንቺ ግን መልሰሽ አሁን ባለቤትሽን አስታመምከው።
አካሄድን እያየሁት ስለሆነ
አይ እኔ እየጠየቅኩሽ ያለሁት እርግጠኛ ነኝ ከባለቤትሽ ጋርሽም ችግር አለብሽ ማለት ነው። ግን እኔ no አንቺ የሆነ ነገር አድርገሻል ባለቤትሽ ላይ፣ እሱን ችግር የለውም ማጣራት ባለብኝ መንገድ አጣራ። ግን ደግሞ እግዚአብሔር እጅሽ ሊሰጥሽ ነው። እንደዚህ ሳትጠየቂ የራስሽን ጉድ እንድትለፈልፍ የሚያደርግሽ።
መተህ ለመራገም እጅሽን ይስጥሽ ምናምን ለማለት ነው።
የእጅሽን ይስጥሽ ሳይሆን እጅሽን ይሰጥሻል ገና። ለዛም ደግሞ መንገድ ሆኖ በእኔ ይጠቀምብኛል። ሰማሻ? እሱ ችግር የለውም። ውድ ቤተሰቦች እዚህ ጋር እኔ የምጠይቃት ነገር ሌላ ነው፣ ማጣራት ላይ ያለሁበትም case ሌላ ነገር ነው። እሷ ግን የምትወስደኝ ወይም ደግሞ እየወሰደችኝ ያለችው ስለ ባለቤቷ ነው። እኔ የጠየቅኩኝ ያለሁት ሆስፒታል ላይ እነዛ ወጣቶች ደም በሚለግሱበት ሰዓት እየሄደች አሁን ላይ እንግዲህ ሆስፒታል ለምን እንደተዘጋ አንቺና ባልደረቦችሽ ናቸው የምታውቁት። ግን ከዛ ሆስፒታል ውስጥ በተደጋጋሚ በመሄድ የምታደርጓቸው ባለቤትሽ ምን እንደታመመ ምን አይነት ሁኔታ ላይ እንዳለ አላውቅም። ምን አይነት መድኃኒት ለባለቤትሽ ልታመጪ እዛ እንደምትሄጂም አላውቅም። ግን ደግሞ ዋነኛውም ጥያቄ እዛ ቤት መቼም ፋርማሲስቷን በትክክል ታውቂያታለሽ
በደንብ፣
ነርሷንም እንደዛው። እንግዲህ ነርሷ በትክክል ያሉትን ነገሮች በሙሉ ወደ አንቺ ጠቁማኛለች። ፋርማሲስቷ ደግሞ አንድ መድኃኒት አንቺ ከሷ ላይ ገዝተሽ እንደማታውቂ ነግራኛለች። ሰው በምን ምክንያት ነው እዛ የምትመላለሽ?
ስሜን አልጠቀስክላትም። ለዛ ነው ያልነገረች፣ አላወቀችኝም ይሆናል።
ሰማሽኝ? አንቺ ጋር ስመጣ ስላሉት ነገሮች ከነፎቶች ጭምር መያዝ ያለብኝን tangible የሆነ ነገር ይዤ ነው የምመጣው። እርግጠኛ የማልሆንበትን ነገር ሳልይዝ አልዞርም።
በጣም እየለፋ ነው።
በጣም እየለፋ ነው።
በጣም ደከምክ።
ለሀገሬ ስለማስብ፣ ስለ ወጣቶች ስለማስብ።
አሁን ስለማን አስበህ ነው?
ስለማን አስበህ ነው? ስለበደልሻቸው ወጣቶች በሙሉ አስቤ። እስቲ ከቆይታ በኋላ ደግሞ እስቲ ስለ ባልሽም የምናጣራው ነገር ይኖራል።
ማንን
ሰማሽኛ? ስለ ባልሽም የምናጣራው ነገር ይኖራል። ግን እዛ የምትሄጂበት ዋነኛው ጉዳይ ምንድን ነው? ምንድን ነው?
ነግሬያለሁ። እኔ መቼም ቀን በቀን እዛ የሚሄድበት እንግዲህ አይደለሁም አይደል?
እስቲ ባዕድ አምልኮ ላይ ምንድን ነው የምትሰሪ አንቺ? ባዕድ አምልኮ ላይ ምንድን ነው የምትሰሪው?
የምን ባዕድ አምልኮ?
ታውቂዋለሽ። አሁን እዚህ ጋር ምናምን እያልሽ
ባዕድ አምልኮ የሚባል ነገር የለም።
አታስመስይና ያለውን ነገር
አውሪ ልትለኝ ከሆነ የለም፣ እንደዛ የሚባል ነገር የለም። በቃ የለም። ባዕድ አምልኮ ምንድን ነው? እኔ እዚህ ቤት የሚመለክ ነገር እንደዚህ አይነት ነገር የለም።
እስቲ ስለ ንግስት ብናወራስ? እስቲ ስለ አለቃሽ ስለ ንግስት እናውራ።
ንግስት ማናት?
ንግስትን አታውቂያትም? አታውቂያትም ወይ? ንግስትን አታውቂያትም?
እሺ። እና እሷ ምን ሆነች?
ውድ ቤተሰቦቼ እንግዲህ እኛ ያላወቅናቸው ያልሰማናቸው በጣም ብዙ ነገሮች
እሷ ምን ስለ እሷ ጉዳይ ሄዳ አጣራ እንጂ ስለ እሷ እዚህ መተህ ነው እንዴ የምታጣራው?
ስለ እሷ እሷ ምን አይነት ሁኔታ ላይ እንዳለች አታውቂም? አሁን
አላውቅም።
መቼም እንግዲህ እሷን ማሳሰር ከቻልኩኝ፣ እሷን ለሕግ አካል አሳልፌ መስጠት ከቻልኩኝ የአንቺ ነገር እንደማይከብደኝ ታውቂዋለሽ።
ቁጭ ብዬ ሰማሁ እኮ እባክህ።
እንደዛ በወንጀል የተጨማለቀችውን ሴትዮ ለሕግ አካል አሳልፌ ከሰጠው አንቺ እንደማትከብጂኝ ታውቂያለሽ። እንደዛ ብዙ ሰዎች እጇ ላይ ያሉትን ሴትዮ ለምፈልገው ዓላማ ካዋልኩኝ የአንቺ መቼም ከባድ ይሆናል ብዬ አላስብም።
እኔ ምንም አይነት መጥፎ ነገር ማደርገው ነገር የለም። ባዕድ አምልኮ የምትለውንም ምንም አይነት የሚደረግ ነገር የለም።
ለምን ግን አሁን ፈቃደኛ ሆነሽ በራስሽ መንገድ አታውሪኝም?
ምንም የሚወራ ነገር የለማ።
እምቢ ካልሽ ቆይ ስሚ፣ እምቢ ካልሽ ይሄ ድርቀትሽ ለራሱ ሌላ ነገር ውስጥ ያስገባል። እኔ ከኔ ጋር እልህ ውስጥ መግባት ሌላ ነገር ውስጥ ነው የሚያስገባሽ። ምክንያቱም ስለማታውቂ አንዳች ነገር ከያዝኩኝ እኔ ከግብ ካላደረስኩኝ እምለቅ አይነት ሰው እንዳልመስልሽ።
የምትሄድበት ሂድ።
ምንም ነገር የለም።
Okay፣ አሁን አንቺ የምትፈልጊው የህግ አካላቶች መጥተው አንቺን በቁጥጥር ስር አውለው
ምን ሊያደርጉ ነው የሚመጡት? ወንጀለኛ አለ እዚህ? ወንጀል የሰራ ሰው አለ?
እሺ ስሚኝ፣ ችግር የለውም። ወንጀለኛ ካልሆንሽ በጊዜው በጊዜው የምትለቀቅ ይሆናል።
አይደለሁም።
እስከዛ ድረስ ግን እኔ እጄ ላይ ያሉትን ማስረጃዎች አሳልፌ በመስጠት አንቺ በምትታሰሪበት ሰዓት አንቺ ላይ በሚደረገው አንዳንድ ጥያቄዎች፣ ምርመራዎች ላይ ተገቢ የሆነ መልስ መስጠት እችላለሁ ብለሽ ካሰብሽ ከኔ ጋር ተቃራኒ መሆንሽን ቀጥይ። እኔ ግን ስሚኝ፣ ባዕድ አምልኮም ሊሆን ይችላል፣ ምንም ነገር ልትሰሪ ትችላለሽ። ያ ነገር ሰው አሳስቶሽ ሊሆን ይችላል፣ በራስሽ ተገፋፍተሽ ሊሆን ይችላል፣ ለጥቅማ ጥቅም ስትይ ሊሆን ይችላል። አያቶቻችን ቅድመ አያቶቻችን በስህተት እምነትን ባለማወቅ በሰሩት ስራዎች ተጠምጥመሽ ሊሆን ይችላል እዚህ ውስጥ ያለሽው። ስሚ፣ እኔ እየጠየቅኩሽ ያለሁት ነገር
የሌለ ነገር እያወራ ስለሆነ እኔ ላስወጣህ ነው።
ችግር የለውም፣ ግን እኔ የምጨርሰው point ኤን ስሚ። እኔ እንድረዳሽ እንዳግዝሽ ከፈለግሽ የነ ንግስት ዕጣ ፋንታ እንዳይደርስሽ እኔ ልተባበርሽ። ተጸጽተሽም ከሆነ ያሉትን ነገሮች እኔ ልተባበርሽ፣ አንቺ ከጀርባሽ ሆኖ ይህንን ስራ እንድትሰሪ ያስገደዱሽን ሰዎች ብቻ አሳልፈሽ ስጪ። አይ ብለሽ ግን ድርቅ ብለሽ በራሴ መንገድ እጓዛለሁ፣ እኔም እንደነሱ ደርቄ የምፈልገው ቦታ ደርሳለሁ ካልሽ አንቺ አይደለሽም ብዬሻለሁ። ከአንቺ በላይ የነበሩትን እነ ንግስትን የፈለግኩበት ቦታ ላይ አስገብቻችኋለሁ።
እነሱ የሰሩትን ሰርተው ነው።
አሁን አንቺ እያልሽኝ ያለሽው እንግዲህ እኔ ምንም አላውቅም ነው አይደለ? ስለዚህ እኔና አንቺ በእንደዚህ አይነት መንገድ እንድናወራ ነው የምትፈልጊ። ውድ ቤተሰቦቻችን እንግዲህ ያው ስለ ወንድማችን ስለ ሆስፒታሉ ከማጣራታችን በፊት አንዳንድ ጭምጭምታዎች በመስማት እንግዲህ ማጣራት የጀመርነው case ውስጥ ያለች ሴት ናት። እንግዲህ ዛሬም ይሄንን case እሷ ዛሬ እንደሚያውቅ ሰው ወይም ደግሞ እንግዲህ ዛሬ እንደተዋወቅን አይነት መንገድ ብናወራም እኔ ለረጅም ጊዜ ማቃት፣ ለረጅም ጊዜ ክትትል ሳደርግባት የነበረች ሰው፣ ለረጅም ጊዜያቶች ደግሞ ብዙ ነገሮችን ስታደርግ የነበረች ሰው እንደሆነች አውቃለሁ። እሷ ግን ምንም በማያውቅ መንገድ በዚህ መልኩ እያወራችኝ ነው። Well፣ እኔ ማድረግ የምችለው መጠየቅ ባለብኝ ማፋጠጥ ባለብኝ መንገድ አፋጥጣለሁ። እምቢ ካለችኝ እንግዲህ ተገቢ ወደሆነ ቅጣት እንድታገኝ ለህግ አካል አሳልፎ መስጠት ብቻ ነው ከኔ የሚጠበቀው። So አሁን የምፈልገውን መልስ ልትሰጥኝ አልቻለችም። እኔ የምጠይቀውን ነገር አልመለሰችልኝም። ስለዚህ የማደርገው ነገር ምን ይሆናል ማለት ነው? ለተገቢው ህግ አካል አሳልፎ መስጠት ይሆናል። ያንንም ስሰጥ ደግሞ እጅ ላይ ምን አለ፣ በምን አይነት መንገድ ነው እያደረክ ያለች? ከዚህ ቤት ውጪ ህይወት የለሽም አይደል? እዚህ ነው የምትኖሪው ከባለቤትሽ ጋር?
አዎ።
ውድ ቤተሰቦች እንግዲህ ያው እኔ ለመጠየቅ ያክል ነው። እኔ ግን በራሴ የማውቀው እንግዲህ ሌላ አያለው ከሚባል ሰው ጋር የራሷን ቤት እንዳላት፣ ከሱ ጋርም በተደጋጋሚ እንደሚገናኙ፣ ያንን ቤትም እንግዲህ ሰውየው እንደሚቆጣጠር ደርሼበታለሁ። ስለዛ ቤት ልትይ የምትችይው ነገር አለ?
የምን ቤት ነው የምታወራው አንተ?
አያለው ጋር ሆነሽ አንዳንድ ነገሮችን የምትሰሩበት ምን አይነት ህይወት እየኖራችሁበት እንዳላችሁ እሱን እንግዲህ ያው ነገ ከነገ ወዲያ ማጣራው ነው። እሱንም እንግዲህ በእጃችን ስር ስናውለው ማጣራት ያለብንን ነገር አጣርተን ተገቢ የሆነ ምላሽ ለአንቺ የምሰጥሽ ይሆናል አስፈላጊ ከሆነ።
እኔ የምልህ ከየት ከየት ብለህ ደረስክ እዛ?
አሁን ስለ ቤቱ የምትመልሽልኝ ነገር ይኖራል?
ስለ ቤቱ ምንም አልመልስልህ።
ምን የምትመልሽ ነገር የለም?
ምንም አልመልስም።
ስለዚህ አሁን እንግዲህ ቀጥታ ባለቤትሽ ጋር በመሄድ ያሉትን ነገሮች እያጣራን እሱ ያውቃል ባለቤትሽ ስለዚህ ቤት ያውቃል ወይ?
ያኔ አይደለም ቤቱ።
እኮ የማን ነው?
የአቶ አያሌው።
የአቶ አያሌው እንዳልሆነማ በስትክክል ማወቅ የምችለው አንቺ በተደጋጋሚ እየሄድሽ እዛ ቤት እንደምታድሪ።
የኔ ቤት ይሄ ነው በቃ የኔ ቤት።
እዛ ቤት ለምንድን ነው እየሄድሽ የምታድሪ?
ቤት እዛ ለሱቄ ስለሚቀርበኝ።
ለሱቅሽ ስለሚቀርብሽ። በአንቺ ስም የሆነውስ ለሱቅሽ ስለሚቀርብሽ ነው?
በእኔ ስም አይደለም፣ በራሱ።
በአንቺ ስም እንደሆነ በስትክክል አውቃለሁ። አትዋሺ።
ማን ያለ?
ራሴ አጣርቼ የደረስኩበት ነገር ነው። አሁን እዚህ ጋር ለምን እሱ ምንም አይመለከትሽም።
ምን ልትሰራ ሄደህ ነው ደግሞ ያጣራው? እሱ
አትነግሪኝም?
በራሱ ስም ነው።
አሁን ትነግሪኛለሽ አትነግሪኝም? ይሄ ማለት እንግዲህ ያያለው ቤትም ከሆነ እንዳልሆነ በስትክክል አውቃለሁ። በምትናገሪው መንገድ አልናገርም እያልሽ ከሆነ ውድ ቤተሰቦች ያ ቤት በእሷ ስም እንደሆነ ጠንቅቄ አውቃለሁ። አይ ካለች ከሆነ ወይም ደግሞ እኔ ያ ቤት ውስጥ ምንም አይነት ሚና የለኝም የምትል ከሆነ አቶ አያሌው ቤት ውስጥ የምትኖረው እንግዲህ ትዳር ላይ ትዳር በመመስረት ስለሚሆን ያም እንግዲህ ሌላ ቅጣት ራስሽ ላይ እያመጣሽ ነው ያለሽው። አንድ ሰው ቤት
አንተ ራስህ ለራስህ ፍራ ካሁን በኋላ።
ለምንድን ነው ለራሴ ልፈራ የምችለው?
አዎ።
እኮ ለምንድን ነው ልፈራ የምችለው?
እንዴ ስትሰልል ዝም የምንል ይመስላል እንዴ? አላበዛከውም እንዴ? አሁንስ እዛ ድረስ ምን ልትሰራ ሄድክ?
እኮ ምን ልታደርጉኝ አይ እስኪ ምን ልታደርጉኝ አስባችኋል? ነው ከዚህ በፊት እንደምታደርጉት ማስፈራሪያ ነው።
መቼም ምናረግህን ነግረን አናረግህም።
አንቺስ ግን ከዚህ በኋላ እንደ ልብሽ የምትንቀሳቀሽ ይመስልሻል? ማድረግ የምትፈልጊያቸውን ነገሮች አይደለም እንደፈለግሽ ለራሱ ሀሳብሽ የምታንቀሳቀሽ ይመስልሻል?
አንተን ነው ሸምድዶ ማስቀመጥ።
ውድ ቤተሰቦች እንግዲህ እየተናገረች ያለችው ከዚህ በፊት የደረሰብን አይነት ማስፈራሪያ እንደሆነ ግልጽ ነው።
ምን አይነት ሰው ነው?
ሰው አሁን አንቺ ባዕድ አምልኮ ላይ ከሚሰሩ ሰዎች የሚጠበቅ አይነት ንግግር ነው የተናገርሽ ያለሽው። ተረዳሽኝ?
መሄድ የሌለብህን መንገድ እየሄድክ ነው ያለኸው።
እኮ በመሄድ ምን ይደርስብኛል? አሽመድምዳችሁ ነው የምታስቀምጡኝ? እንደዛ ነው እያልሽኝ ያለሽው?
አሁን ውጣ እባክህ። መውጣት ካለብህ ውጣ።
ተገቢውን የሆነ ምላሽ ልትሰጪኝ አትችይም? ተገቢውን የሆነ ምላሽ ልትሰጪኝ አትችይም?
ከፈለክ ሌላ ጊዜ ተመልሰና።
ምን ልታደርጊ ነው እኔ በምወጣበት ሰዓት ሌላ ጊዜ ተመልሼ እንድመጣ የፈለግሽው? ምን አስበሽ ነው?
አሁን አታስፈልግማ።
Okay፣ እኔ ስወጣ አንዳንድ መደበቅ የምትፈልጊዎች እስቲ ታስማም ያው እያስታመምሽ ይሁን አይሁን በሂደት የምናጣራው ነገር ነው።
እኔ እዚህ እያስታመምኩ ነው። እንደዚህ አይነት ነገር እዚህ አሁን ማውራት አለብህ፣ መጠየቅ አለብህ።
እሱን አጣርተን ከጨረሰን በኋላ የምናወራበት ነገር ነው። አስታማሚ ሁኚ ገዳይ፣ እሱን በኋላ አጣርቼ ደርስበታለሁ። ሰማሽኛ? ከምትታዩ ነገር አንጻር ግን በየትኛውም መንገድ አስታማሚ አትመስይም። ተረዳሽኝ? አሁን ተገቢውን የሆነ ምላሽ የማትሰጭኝ ከሆነ ስለዛ ቤት አይ የኔ ቤት አይደለም በስምሽ እንደሆነ አውቃለሁ።
ያያሌው ነው።
እሺ አቶ አያሌው ባለቤትሽ ካልሆነ ከእሱ ጋር ለምን ነው የምትኖሪው? ለምን ነው በተደጋጋሚ እዛ ቤት የምትኖሪው?
ኑሮ እዚህ ነው።
ኑሮሽ እዚህ እንዳልሆነማ አይደለም።
ለሱቁ ስለሚቀርበኝ እዛ ሄዳለሁ።
ለሱቁ ደግሞ አይቀርብሽም። ሱቅሽንም በደንብ እኮ ነው የማውቀው። ለምን ነገሮችን ወደዛ ወደዚህ እያደረግሽ ያለሽ? ውድ ቤተሰቦች እንግዲህ ያው እስካሁን ድረስ እዚህ ጋር ቁጭ ጥያቄዎችን በማደርግበት ሰዓት ውስጥ ላይ ካሉ ሰዎች ውስጥ ወይም ደግሞ እንግዲህ ባለቤቷ ታሞ ስለተኛ አንዳንድ ነገሮችን ጭቅጭቅ ሰምቶ ያሉትን ነገሮች ማጣራት ወይም ደግሞ ማን ነው የሚለውን ጥያቄ መጠየቅ ይፈልጋል ብዬ አስባለሁ። ገብቼ እሱ ማውራት ስላለብኝ፣ አንቺ ግን ከዚህ በላይ መናገር የምትችይው ነገር የለም። እሱን እንዳወራው ነው የምትፈልጊው?
አሁን አታወራውም።
ለምንድን ነው የማላወራው?
አሁን ማውራት አይችልም።
እሱን እንግዲህ እሱ ምላሽ መስጠት ይችላል።
የታመመ ሰው እንዴት ነው አሁን ገብተህ የምታወራው ወሬ?
እሱ መከልከል አይችልም። እሱ ይከልክለኝ፣ ማውራት አልችልም ካለኝ አላወራውም።
አይችልም። አሁን እኔ ማስታመመው ነው የማውቀው።
እኮ እሱን እኔ ገብቼ ነው
እሺ አንተ አይደለም።
አሁን ፈቃደኛ አትሁኝልኝ። ከአንቺ ጋር ማውራው ነገር ካሌለ፣ የምትነግሪኝ ከነገር ካሌለ ልግባና ከእሱ ጋር
እዚህ ድረስ አስገብቻለሁ አይደል? እያወራህ ነው አይደለ?
እዚህ ድረስ ራሴ ነኝ የገባሁት።
ከአሁን በኋላ እሱ ጋር አልፈህ መግባት አትችልም።
ራሴ ነኝ የገባሁት፣ አንቺን አስፈቅጄ አይደለም።
ስለዚህ አሁን ደግሞ ወደ እሱ ጋር መግባት አትችልም።
እችላለሁ። የአንቺን ፍቃድ አልጠየኩሽም።
ሌላ በሽታ ልጨምርበት ነው ላዩ ላይ።
እሱ ካልፈለገ ውጣ ይበለኝ፣ እወጣለታለሁ። ለምን ነው እሱ እንዳወራ የማትፈልጊው?
ስላመመው ሌላ ነገር መቋቋም አይችልም።
እኮ እሱ አሞኛል ውጣልኝ ሲለኝ እወጣለሁ።
በቃ አሁን እሱ ረጋ ያለ ነገር ነው። በቃ ጸጥ ብሎ ነው
ጉዳይ ከአንቺ ጋር ስለሆነ no፣ አሁንም እዚህ ጋር ሆነን እየተጨቃጨቅን እየጮህንበት ነው ያለነው። እምቢ ካልሽ ግን እሱን ገብቼ እንዳወራው እያስገደድሽኝ ስለሆነ አይ አሻፈረኝ ካልሽ ልሂድ እሱ ጋር ላውራው።
አትሄድም እሱ ጋር።
እንግዲህ ያው በዚህ መልኩ አላወራም እስካልሽኝ ድረስ ውድ ቤተሰቦችን እዚህ ጋር ተቀምጦ ከእሷ ጋር ማውራቱ ምንም ተገቢ ሆኖ አይታየኝም። ወደ ውስጥ ገባና ከባለቤቷ ጋር አውርቼ አንቺም የምትሰጭኝ ምላሽ በትክክል የምትሰጠኝ ይሆናል። ከኔ ጋር ሁኑ እንግዲህ።
ኧረ እባክህን፣ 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 እሱ ጋር
ልቀቂኝ፣ ልቀቂኝ፣ ወደዛ ልቀቂኝ። ይኸውልሽ እኔን አትከራከሪኝ።
ወይኔ ምን ሆነህ ነው አንተ? የታመመ ሰው ጋር እንዴት ገብተህ አሁን ቢሆን ድምፅህን ቀንስ።
ትሰሚኛለሽ? ባለቤትሽን ስለ ጤንነቱም ሆነ አንዳንድ ነገር መጠየቅ አለብኝ።
እባክህ ድምፅህን ቀንስ አሁንም።
እሺ የምትረጂኝ ከሆነ ባለቤትሽን እንጠይቀው አትፈልጊም? በስነ ስርዓት ልጠይቀውና አልወጣ። እምቢ ካልሽኝ ግን ወደ ምን እንደሚሄድ ታውቂያለሽ።
ዝም በል ጠይቀው። ይኸው ጠይቀው።
ዝም በል አትበይ።
እሺ አይ መስመር ማለፍ አትችልም።
እሱ ጋር ቁጭ ላውራው። ምንድን ነው የምን መስመር?
ወደዛ መሄድ አትችልም።
ወንድሜ ላውራ ካልችልም እባክሽን ላውራው።
አልቻልም።
እሱ አልከለከለኝም።
ወደዛ ማለፍ አልችልም።
እሺ ሰው ማውራት ከሰው ጋር ማውራት አትፈልግም እኮ በቃ ላውራ። አንቺ እኔ አሳልፈኝ እንዴ በቃ ተመለክ ታገኝ እንዴ ወንድሜ ሰላም ነው?
እኮ እዚህ ጋር ሆነህ ይኸውልህ ምንም ነገር ውስጥን አትረበሽ እሺ። ውስጥ አይረበሽ እሺ።
ስነ ስርዓትሽን ያዥ።
አዎ።
በቃ ከዚህ በላይ ምንም ነገር እምቢ ካልሽ ማውራት የምፈልገውን ነገር ታውቂያለሽ። እዚህ ቤት እሱ ምንም ነገር ሰላምሽን የምትፈልጊ ከሆነ
እየበጠበጠኝ ስለሆነ ነው። ምንም እንዳታወራ።
ምንም እንዳታወራ ማለት ለምንድን ነው ምንም የማያወራ?
በቃ ደክሞታል አይዞህ፣ አይዞህ፣ አይዞህ።
እኮ ለምንድን ነው የምታስፈራሪ? ለምንድን ነው የምታስፈራሪ? አይ ለምንድን ነው የምታስፈራሪ?
አሞታል።
እሱ መናገር አይችልም።
በቃ አይችልም። ብዙ ካወራ ይደክመዋል፣ ያመዋል።
ወንድሜ አንተ ልታወራኝ አትችልም በራስ መንገድ?
ምን መስማት ፈልጎ ነው ይሄ?
ምን እያደረክ እሷ ተንከባካቢ።
አይዞህ አይዞህ፣ እሺ
እሷ ነች።
ተንከባካቢ።
አወራለሁ።
አይዞህ፣ አንተ ዝም በል አይዞህ፣ አይዞህ። እኔ አወራለሁ። ውጣ። ምን ፈለግ? ውጣ።
ለምን ነው በስነ ስርዓት የማታወሪኝ?
እባክህ። አሞታል።
እኮ ለምንድን ነው በስነ ስርዓት የማታወሪኝ?
እንዲህ ስናወራ ራሱ ሰምቶ ይጨነቃል። ይኸውልህ ተጨንቋል፣
ለምን በስነ ስርዓት አታወሪኝም እያልኩሽ ነው።
ተጨንቋል እያልኩ ነው። እየሰማኸኝ ነው? ና እሺ፣ በስርዓት ማውራት መወራት ነው የምትፈልገው?
እንድጨውበት
ና እንውጣ።
መጀመሪያ እሱን ነው ማውራት የምፈልገው።
አያወራም እንግዲህ እኔ ካልፈቀድኩለት አያወራም።
በቃ እምቢ ካልሽ ሌላ ነገር ውስጥ ነው የምንገባው።
አያወራም በለው እስኪ።
ወንድሜ እስቲ ስለ አንተና ስለ ባለቤትህ ተዋውቃችሁ ማውራት እፈልጋለሁ። ፈቃደኛ ነህ?
አይደለም፣ እኔ እነግረዋለሁ፣ እኔ እነግረዋለሁ።
ለምንድን ነው ስነ ስርዓት የማትይዢው አንቺ? ለምንድን ነው እንድናወራ እየፈቀድሽልን ያለልሽ?
ና እሺ፣ እኔ ላውራ።
አንቺን ማውራት አልፈልግም አሁን።
በቃ እሱም አያወራም።
አንቺ ነሽ የምታዢው?
አዎ።
ባለቤትሽ ነው አይደል?
አዎ።
እኮ ለምንድን ነው አንቺ ታዲያ የምታዢው?
እኔ ነኝ የማዝነው።
ለምን? ታሞ ስለተኛ?
እያመመው ስለሆነ።
ታሞ ስለተኛ?
ብዙ ባወራ ሰዓት ያመዋል።
ታሞ ስለተኛ ነው አንቺም እንደፈለግሽ የምታዢው?
ብዙ ባወራ ሰዓት ያመዋል። እኔ አስታማሚው ነኝ፣ ሚስቱ ነኝ።
ልክ ነች።
ተጠንቀቅ፣ አይዞህ እሺ።
ቆይ
ይኸውልህ እኔ ከእናንተ ማወቅ የምፈልገው እኔ ከእናንተ እንዴት ተዋወቃችሁ፣ የተዋወቃችሁ መንገድ፣ ስለ ፍቅር ህይወታችሁ ነው ማውራት የምፈልገው።
አታውራ።
ደስ ይለኛል።
ደስ ይላል።
አዎ።
እስቲ
ግን ይደክመሃል፣ ይደክመሃል።
አዎ፣ ግን ልንገረው፣
እኔ እነግረዋለሁ። እሺ።
ግድ የለም።
ለምንድን ነው ሰው እንዲቀርበው የማትፈልጊው? ለምንድን ነው ከሱ ቆይ ከሱ የምንሰማው ሚስጥር ምንድን ነው?
ወይኔ
አንቺ የደበቅሽ
አንተ ምን አይነት ሰው ነህ ግን? የታመመ ሰው እንደዚህ ነው የሚጠየቀው?
እየደበቅሽ ያለሽው ነገር ምንድን ነው? እንድንሰማ ያልፈለግሽው ነገር ምንድን ነው?
የሚደበቀው? ባለቤቴ እኮ ነው።
እኮ ባለቤት እስከሆነ ድረስ ላውራው። አባቴ ሙት ነው የምልሽ። ከዚህ በኋላ ግን አንዳች ነገር የሆነ ለማቋረጥ እየሞከርሽ ከሆነ ከቤት ነው ማስወጣሽ።
እሺ አንድ ደቂቃ አውራውና ከዛ በኋላ ትወጣታለህ። እሺ ስለ ትውውቃችን ይንገርህ። ከዛ በኋላ ሌላ ያወራል አያወራም ታየዋለህ።
ለምንድን ነው እንደዚህ እየሆንሽ ያለሽው? አንቺ በስነ ስርዓት አውሪኝ፣ ነግሬሻለሁ።
እሺ ቆምና እሺ አውራው እስኪ።
ወንድሜ እስቲ በምን አይነት መንገድ ነው ከባለቤት ጋር የተዋወቃችሁት?
ወይ ረጅም ነው ታሪኩ፣ ረጅም ነው።
እሺ
አወራለሁ።
እስቲ አውራኝ። ምን እንዴት ተዋወቃችሁ? በምን አይነት መንገድ ነው የተዋወቃችሁት?
ድሮ ወጣት እያለን የምንኖርበት አካባቢ እሷ እየመጣች ትሰራ ነበር።
እሺ
እኔም እዛ ነበረ እንቀሳቀስ ነበር፣ ነግድ ነበር።
እሺ
ዝም በል። ይኸውልህ በጣም ሊያደክም ይፈልጋል። እኔ በጣም ብዙ ነው።
እስቲ ወንድሜ ንገረኝ።
ና
ልቀቂኝ፣ እኔን አትንኪኝ።
ምን መስማት ነው የምፈልገው?
የምትኖርበት ቤት አላት?
ምን መስማት ነው የምፈልገው?
መስማት የምፈልገውንማ ታውቂያለሽ።
ናውጣ። እሺ ናውጣ፣ ናውጣ።
ለምንድን ነው የምወጣው? ለምንድን ነው የምወጣው?
እናወራለን እኔ እናንተ ና።
ልትነግሪኝ የምትችይው ነገር አለ?
አዎ ናውጣ።
ከወጣው በኋላ ግን አንዳችም ነገር ሰበብ አልፈልግም።
እሺ አሁን እሺ አሁን ተረጋጋ።
መስማት የምፈልገው ነገር ብቻ
ናውጣ፣ ውጣ። እሺ አይዞህ አለ።
እመለሳለሁ። እሺ ወንድሜ እኮ ውጫ፣ በቃ እናውራ እናውራ ካልሽኝ
እሺ ናውጣ። እሺ ቀድመህ ውጣ፣ ውጣ።
ለምን ነው ቀድሜ የምወጣው?
እስኪ ቀኝ እባክህን።
ትሰሚኛለሽ? ይኸውልሽ አሁን እኔ ወደዚህ የመጣሁበት ምክንያት እዚህ የፈለግሽው ነገር እንድታወሪ ወይም ደግሞ ገና እንድትመጻደቂ አይደለም። እነግርሃለሁ ከባለቤቴ ጋር ና እንውጣ ብለሽኝ ነው ብላ ያስወጣሽኝ። ስለዚህ አንዳንድ ያሉትን ነገሮች አንድ ባንድ እንድትነግሪኝ ነው የምፈልገው። ገና እንድታስመስይ ገና እንድታስተካኪ ምናምን አይደለም። ምንም ነገር ገና የሚሸፋፍን ገብቼ ነው ላወራው የምፈልገው። እኔ ከአንቺ ጋር ብዙም ወሬ ማውራት የምፈልገው ነገር የለም። ተረዳሽኛ? ለባለቤትሽ ስለዛ ቤት እንዳነሳለ ለምንድን ነው ያልፈለግሽው?
ስለማያስፈልግ ነው።
እሺ የሚያስፈልገው ነገር ንገሪኝ። ምንድን ነው የሚያስፈልገው? እናት እኔ ብዙ ስራ ያለኝ ሰው ነኝ።
ምን ማወቅ ምን ማወቅ ፈለግ?
የባለቤትሽ ቤት የት ነው?
ይኸው አሁን ያለንበት።
ዋነኛው አንቺ የምትኖሪበት ቤት የት ነው? ለምን ነው ግልጽ አድርገሽ ማትነግሪኝ?
እሱ ለምን አስፈለገ?
ውድ ቤተሰቦች ይኸው እነሱ ፊት ለፊት ነው የምነግርሽ።
እሺ
እኔ ቆሜ ማውራት የምፈልገው ነገር የለም። የምትናገሪ ከሆነ ተናገሪ፣ አለበለዚያ ልሂድበት። ከዛ ቤት ያስወጣሽኝ እኮ ስለ ባለቤቴ ያለው ነገር ላስረዳ ብለሽ ነው እኮ ንገሪኛ።
አዎ እሱ የኔ ሽልማት ነው፣
ለምንድን ነው የምታስቆሚኝ እዚህ? የኔ ሽልማት ነው ማለት ማን ነው የተሰጠሽ?
ለእኔ የተሰጠኝ።
ማን ነው የሰጠሽ?
እንግዲህ ወደ ኋላ መልሼ ወደ ኋላ ላውራ፣
ማለት
ወደ ኋላ እንዴት ላውራ? እሱ ለእኔ የተሸለምኩት ስጦታ ነው የተሰጠኝ ነው።
እንዴት ነው የማታወሪው? እኮ ማን የሸለመሽ ነው ጥያቄ። ማን የሰጠሽ? ማን የሸለመሽ ነው?
እንግዲህ ማን ልበል? ጋሼ ልበል?
ጋሼ ልበል ማለት
እሳቸው ናቸው የሰጡኝ።
ባዕድ አምልኮ ላይ እንዳለሽበት እኮ ጠንቅቄ ነው የማውቀው። አሁን እዚህ ጋር እንድታስመስይ ምናምን እንድትይ አይደለም። ግን ምንድን ነው በምን መንገድ ነው የተሰጠሽ ነው የኔ ጥያቄ።
ያው በቃ
ባልሽ እንደዚህ ስላደረግሽው ነው? ባልሽ በእንደዚህ አይነት ሁኔታ እንዲቀመጥ ስለተባበርሻቸው ነው?
እሱ ድንገት ነው የሆነው።
የባልሽ ሀብት ንብረት እንደነበረ ባልሽ ሀብታም እንደነበረ ጠንቅቄ ያውቃል።
አዎ።
ግን አሁን በምን መንገድ ነው እንደዚህ ሆኖ ሊቀመጥ የቻለው?
ድንገት ነው የታመመው።
እንዴት
ድንገት ነው በቃ የተከሰተው። ይሄ
እኮ እንዴት ድንገት ሊከሰት ይችላል ይሄ ነገር?
መሆን ስላለበት ነው በቃ። ወይ ምን ልበል? እሺ መሆን
እኮ እንዴት ነው ሊሆን የቻለው ነው? ምንድን ነው የሆነበት ምክንያት?
ሀብቱ በስርዓት መሄድ ስላለበት የእሱ እንደዚህ መሆን ስላለበት ነው።
ቤተሰቦች አሁን እያወራችበት
ሀብቱ ያለ ምክንያት አይደለም እኮ እንደዚህ የሆነው። ወድቀን ነበር እኮ ነግሮ ከሆነ አላውቅም።
ቆይ፣ ቆይ ይሄስ እሺ፣ አሁን ለምሳሌ
ነግሮሃል? የሆነ ሰዓት እኮ ወድቀን ነበር፣ እየወደቅን ነበር።
ምን ይነግረኛል እንግዲህ ያው ላወራው ስል ይዘሽኝ ወጣሻል። ነግሮ ነበር ወይ የምትይው?
በቃ እሺ፣ የሆነ ሰዓት ምን አውቃለሁ የሆነ ሰዓት እየወደቀ ነበረ።
በመንፈስ አወራዋለሁ እኮ እንዴት ነው ታዲያ ሊነግረኝ የቻለው?
ከዛ በኋላ በቃ መሄድ ያለብኝ ቦታ ሄድኩኝ።
አንቺ በየትኛው እውቀትሽ ነው ይህንን ቢዝነስ ከፍ ልታደርጊ የቻልሽው? ንገሪኝ። አሁን እኮ እዚህ ጋር ያስወጣሽ ማንን አማከርሽ?
አማከርኩኝ። ሰውን ታማክራለህ አይደለ? ጓደኛዬ።
እኮ ምን አለች? ምን አይነት መፍትሄ ሰጠች?
ይዛኝ ሄደች። አሁን ጋሼ
የት? ጋሼ ማለት የጠንቋይ ነው አይደል?
አዎ።
ነው አይደለም?
ነው።
እኮ ምን አይነት መፍትሄ ነው የተሰጠሽ ከዛ በኋላ?
መፍትሄውን ሰጡኝ። መፍትሄውን ተጠቀምኩኝ። ይኸው አሁን ወዳለንበት ከፍ ብለናል።
መፍትሄው ምንድን ነው? የተሰጠሽ መፍትሄ ምንድን ነው? ንገሪኝ። ግልጽ አድርገሽ እንድትነግሪኝ ነው የምፈልገው።
ያው በቃ መፍትሄው እኔ ነኝ። በቃ አሁን የምነግደው ያለሁበት ነገር እኔ ነኝ የምነግደው፣ እኔ ነኝ የምሰራው።
እሺ ነገድሽ። ከዛስ?
እሱ ያው ቤት አለ በቃ።
ቤት አለ ማለት ከምትኖሩበት አሁን ጎረቤት ጠይቄያለሁ። ጎረቤት ስጠይቅ በቅርብ እንደመጣችሁ ተነግሮኛል።
ልክ ነው ያኛውን ልቀቁ ተብለን ነው።
እኮ ማን ያስለቀቅሽ? ይሄንንም ጋሼሽ ነው።
ጋሼ ነው።
ለምንድን ነው ይሄ ሁሉ ነገር እየተደረገ ያለው?
ለመኖር ስንል።
እ?
ለመኖር ስንል።
ለመኖር ስትይ ምን እሱ የሚነግደው ንግድ አልበቃ ብሎ ነበር?
በቃ እሳቸው ያሉኝን አደርጋለሁ እኔ።
በምን አይነት መንገድ? እሱ በሚፈልገው?
በሚፈልገው መንገድ ይሄን አድርጊ ካለኝ አደርጋለሁ። አሁን እሱ ቤት አለ በቃ።
አቤ እነዚህን ሰዎች ታውቃቸዋለህ አንተ? እንግዲህ አሁን እዚህ ሰፈር ላይ የሚኖሩ ሰዎች አንቺን እንኳን በስትክክል አያውቁሽም። በስትክክል እንኳን ለይቶ የማያውቁሽ አይነት ሰው ነሽ። ምን ማነሽ አንቺ?
አዎ፣ አዲስ ነው የመጣ ነው።
ምንድን አዲስ ነው የመጣ ነው።
አዎ።
አዲስ መምጣትሽ ሳይሆን አንቺ እዚህ ሰፈር ላይ በቅጡ እንደማትኖር የሚያሳይ ነገር ነው።
አዎ።
ልጁ እንኳን ስለ አንቺ ስለጠይቀው ስል እንዴት እያየኝ እንዳለፈ አይተሻል። ግራ ተጋብቶ እኔንም አንቺም አዲስ ሆነ ነበር። ምንድን ነው ይሄ ነገር?
እንግዲህ ምን ይደረግ ታዲያ፣ ሱቁን ለማስፋፋት ስንል የእሱ እንደዚህ መሆን ግድ ነው።
እሱ ግዴታ እንደዚህ መሆን አለበት ባልሽ።
በቃ።
እሺ ልጆችሽ የት ነው ያሉት?
አያታቸው ጋር ናቸው።
አያታቸው ጋር አይደለም። ንገሪኝ ግልጽ አድርገሽ።
አያታቸው ጋር ናቸው።
የት ነው ያሉት? ግልጽ አድርገሽ ንገሪኝ።
አያታቸው ጋር።
አሁን ገብቼ ባለቤትሽን ያለውን ነገር በሙሉ ዘርዝሬለት ልጆችሽም አንቺ ላይ ለበቀል እንዲነሱ እንዳደረግ ነው የምትፈልጊው? መቼም ለባዕድ አምልኮ እንደሆንሽ ግልጽ አድርገሽ ነግረሽኛል አይደል?
አይደለም። አያታቸው ጋር አዎ። አዎ በቃ እንግዲህ በአጋጣሚ ገባሁ።
አባታቸው በእንደዚህ አይነት ሁኔታ ላይ እንዳሉ ያውቃሉ? አባታቸው በእንደዚህ አይነት ሁኔታ ታሞ አልጋ ላይ በቃ አሁን የምትነግሪኝ ነገር ያለምንም ውሸት ምንም ነገር ሳደባልቂ አንድ ባንድ እንድትነግሪኝ የምፈልገው ነገር ምንድን ነው ታውቂያለሽ? ባልሽ እንደዚህ የሆነበት ጉዳይ ምንድን ነው? ሲቀጥል ደግሞ ልጆችሽ የማያውቁበት አባትሽን እንደዚህ ያልሆነ ጣጣ ውስጥ ያስገባሽው አንቺ እንደሆንሽ እንደምነግራቸውና የአንቺንም ህይወት እድሜ ልክሽን እንድትጸጸቺ እንድትኖሪ እየተጸጸትሽ እንድትኖሪ ነው የማደርገው። እንደዛ እንዲሆን ካልፈለግሽ አንድ ባንድ ያደረግሻቸው ነገሮች ንገሪኝ፣ እንድትነግሪኝ ነው የምፈልገው።
በቃ እንደገባሁበት በቃ ሆነ።
በትህትና የጠየኩሽ ነው።
እሺ ምን ላድርግ?
ከልጆችሽም ከባለቤትሽም ከቤተሰቦችሽም ሳትሆኝ እንድትቀሪ ከማደርግሽ ህግ ብቻ በሚቀጣሽ መንገድ አሳልፌ እንድተውሽ ከፈለግሽ ለምንድን ነው ባልሽ እንደዚህ ያደረግሽው? በምንስ ምክንያት ነው አሁን ከዚህ ከተባለው ሰውዬ ጋር ልትተዋወቅ የቻልሽው?
ይኸውልህ ሰማኛለህ፣ እኔ እንደዚህ ይሆናል ብዬ ጠብቄ አይደለም ያደረኩት ባለቤቴ።
እኮ እንዴት ይሆናል ብለሽ ነው ባዕድ አምልኮ የጀመርሽው?
እኔማ በቃ ሱቄ እየከሰረ መጣ። በኋላ ላይ በቃ አማከርኳት ዝናሽን።
እሺ።
ዝናሽን አማከርኳት፣ ስነግራት እሷ እንደዚህ እንደሆነች አላውቅም። በቃ ነይ ቆይ እኔ የምወስድሽ ቦታ አለ ግን እንደዚህ እንዳታወሪ ምናምን አለችኝ። እሺ አልኩኝ።
እሺ።
በኋላ ላይ ይዛኝ ሄደች። በጠዋት ተነሽና ና ያለችኝ። እሺ ብዬ በጠዋት ተነስቼ ሄድኩ። አንዴ እንደዚህ እንደዚህ ነው ጋሽ ይባላሉ ምናምን ብላ ነገረችኝ። እሺ አልኩ። እሳቸውም ልጄ ምንድን ነው የምትፈልጊ ምናምን አሉኝ። ነገርኳቸው። ተስማማ። ያሉኝን ነገር አደረግኩ። ያው የሚሰጠውንም ሰጠው፣ የሚገዛውንም ዕጣን ሰንደል ሁሉንም የሚደረገውን ሰጠሁኝ።
እሺ።
በኋላ ላይ ሱቅ ውስጥ የሚቀመጥ ነገር ተሰጠኝ። እሱንም አስቀመጥኩኝ።
እሺ።
በቃ ባለቤቴ ዝናሽ ናት።
Recommend ያደረገችሽ ማነች? ዝናሽ ነች ማለት ነው?
ስለዚህ እቤቱን ደግሞ ያለንበትን እንድንለቅ እሳቸው ናቸው ያሉኝ።
እሺ።
ለቀቅን።
ሰው ስራውን ይስራበት። ተጋቢ
ለቀቅን በቃ።
ከዛ በኋላስ?
እንግዲህ ከዛ በኋላማ ይኸው
አሁን ወዳለሽበት ህይወት ውስጥ ገብተሻል።
አሁን ወዳለሁበት ይዤ ወደ መጣሁበት ቤት እዚሁ ነው ያለነው።
ውድ ቤተሰቦች እንግዲህ ይሄ ማለት የገዛ ባለቤቷ የራሱ ሀብት ላይ የራሱ ንብረት ላይ ምንም አይነት ስልጣን እንዳይኖረው በራስሽ ስምም እንዳዞርሽ ሰምቻለሁ። ለምንድነው በራስሽ ያዞርሽ?
ታዝዤ ነው።
ይህንንም የምታምኝበት ሰውዬ ነው ያዘዘሽ?
አዎ፣ ማለት መሄድ ካለበት ሀብቱ በስርዓት በደንብ መሄድ ካለበት በሱ ስም አይደለም። ምክንያቱም አንቺ ስለሆንሽ እኔ ጋር የምትመጪው የኔም ውቃቢ እንትም የተቀበለኝ አንቺን ስለሆነ በአንቺ ስም ነው መሆን ያለበት ሁሉም ነገር ተባልኩኝ። እሺ አልኩ። አሁን በእኔ ስም ነው መሆን ስላለበት በእኔ ስም እንትን አስብዬዋለሁ፣ አዙሬዋለሁ። በእኔ ስም ነው ያለው።
ውድ ቤተሰቦች እንግዲህ ያው ከዚህ በላይ እኔ ከእሷ ጋር መቆየት አልፈልግም። የነገረችን ነገር በቂ ነው ብዬ አስባለሁ። አንቺ
ወደ ቤት ውስጥ አይደለም ወደኛ ወዳለንበት ቦታ ዝር ብትይ ውርድ ከራሴ ከማስቀምጥሽ ቦታ እንዳትንቀሳቀሽ ሂጂ።
እውነቱን ነግሬህ የለ እንዴ?
እኮ በቃ ነይ።
እውነቱን ነገርኩህ እኮ።
ነይ ሂጂ።